ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ አሁን ደግሞ የአማርኛ ዜናዎቻችን የሚቀርቡበት ሰዓት ላይ ደርሰናል። ከዜናዎቹ ጋር ናት ጌታቸው ነኝ። አብራችሁን ቆዩ። ከኦሮሞ ታጋዮች ጋር ለመስራት ቁርጠኝነታችንን ያሳየ ነው ለሁሉም የኦሮሞ የፖለቲካ ድርጅቶች ጥሪ ባቀረብንበት ወቅት ነው አሉ የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ለማ መገርሳ። ፕሬዚደንቱ የኦነግ ነባር አመራር ከሆኑት በገላሳ ዲልቦ ከተመራው ልዑክ ቡድን ጋር መክረዋል። ጽጌ ደረሰ።
የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ በአቶ ገላሳ ዲልቦ የሚመራውን የኦነግ ልዑክ ቡድን በጽህፈት ቤታቸው በመቀበል አወያዩ። ልዑክ ቡድኑን በመቀበል የእንኳን ደህና መጣችሁ መልእክታቸውን ያስተላለፉት አቶ ለማ መገርሳ ለኦሮሞ ሕዝብ ነጻነት ስትሉ ለረጅም ዓመታት ባደረጋችሁት ትግል ትልቅ ውጤት አስመዝግባችኋል፣ በመምጣታችሁም ሕዝቡና የክልሉ መንግስት ተደስቷል ብለዋል።
Seenaa fuulduratti nama boonsu warra hojjetaa turtan waan taataniif
ትልቅ ታሪክ ሰርታችኋል። ልባዊ ምስጋና አለን። የተደረገላችሁን ጥሪ አክብራችሁ እዚህ በመምጣታችሁም ተደስተናል። አንድ የሚያደርገን ቢኖር ለሕዝቡ ተጠቃሚነት መታገላችን ነው።
የኦሮሞ ሕዝብ የነጻነት ትግል በብዙ መስዋዕትነት እዚህ ደርሷል ያሉት ፕሬዝዳንቱ የተገኘው እድልም እኛን አንድ አድርጎ ተስፋ ሰጥቶናል፣ ቀጣይነት እንዲኖረውም የሁሉም ሕዝብ ርብርብ ያስፈልጋልን ብለዋል። እዚህ የደረሰው የትግል ውጤት እንዳይቀለበስም የሁሉም ርብርብ ያስፈልጋል። እኛም በቁርጠኝነት አብረን የመስራት ፍላጎት እንዳለን ያሳየ ነው። በተለያዩ ሀገራት የሚገኙትን ተፎካካሪ ፓርቲዎች በመጥራት አብረን ለመስራት ባደረግነው ጥሪም አረጋግጠናል ብለዋል።
Qabsaa'onni Oromoo kamiyyuu isin qofa otoo hin ta'in har'a wal hubannee waliin mari'annee wal gargaarree hojjechuun baay'ee barbaachisaadha jennee amanna.
ለሁሉም ተፎካካሪ ፓርቲዎች ወይም ለሕዝቡ ጥቅም ከሚታገሉ አካላት ጋር በጋራ መስራት አለብን ብለን እናምናለን። ይህ እምነታችን ዛሬ የመጣ ሳይሆን ገና ጥሪ ያደረግንለት ነው።
የክልሉ መንግስትም ከተፎካካሪ ፓርቲዎች የሚነሳውን ግል ሀሳብ ተሞክሮ በመውሰድ ለህዝቡ ተጠቃሚነት እንደሚሰራ ፕሬዝዳንቱ ተናግረዋል። አቶ ገላሳ ዲልቦም ስለተደረገላቸው አቀባበል በማመስገን ከብዙ ውጣ ውረድ በኋላ የህዝቡ ትግል አንድ አድርጎናለን ብለዋል።
Amna dheeraa ba'aa bu'ii booddee immoo karaa irraa mammaqnee deemaa ture irraati walitti deebinee har'a
ከብዙ ውጣ ውረድ በኋላ እኛ ዛሬ እዚህ ተገናኝተን ስለ ሀገራችን፣ ክልላችን የነገ ተስፋ ማውራት ችለናል። እውነተኛ የትግል ውጤት ሁሉን አቃፊ ነው። በዚህም ለቀጣይ እርምጃ በር ከፋች በመሆኑ ለእኛ ትልቅ ድል ነው።
አሁን የተገኘውን ለውጥ በመደገፍ እንደመጡና ለህዝቡ ለጋራ ተጠቃሚነት ከክልሉ መንግስት ጋር በጋራ እንደሚሰሩም ተናግረዋል።
Gaaffiin rakkoon uummanni keenya qabu rakkoolee walirra tuulamaa dhufe
የረጅም ዓመታት የሆነውን የህዝቡን ጥያቄ ለመፍታት ትዕግስት፣ አንድነት፣ መደማመጥና በጋራ መስራት ያስፈልጋል።
አሁን የተገኘው ለውጥ ቀጣይነት እንዲኖረውም የሁሉም አካል ርብርብ እንደሚያስፈልግ መልእክታቸውን አስተላልፈዋል።
የጤና አገልግሎት ተደራሽነት ለማሳደግ በትኩረት እየተሰራ መሆኑን የኦሮሚያ ክልል ምክትል ፕሬዚደንትና የማህበራዊ ክላስተር አስተባባሪ ወይዘሮ ጠይባ ሀሰን ተናገሩ። ከ70 ሚሊዮን ብር በላይ ወጪ የተገነባው የሂርና ሆስፒታል ተመርቋል። ዘገባው የመሐመድ ኡስማን ነው፣ እንደሚከተለው ተዘጋጅተዋል። የህዝብ ጥያቄ የነበረው የሂርና ሆስፒታል ግንባታውና የሕክምና መሳሪያ አቅርቦትን ጨምሮ በ7 ሚሊዮን ብር ወጪ ነው ተጠናቆ አገልግሎት መስጠት የጀመረው። በሆስፒታሉ ምርቃት ላይ የተገኙት የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንትና የማህበራዊ ክላስተር ኃላፊ ወይዘሮ ጠይባ ሀሰን መንግስት የጤና አገልግሎቱን ለማዳረስ ትኩረት ሰጥቶ እየሰራ እንደሚገኝ ገልጿል።
Mootummaan naannoo Oromiyaa rakkoon fayyaa uummata keenyaa
የኦሮሚያ ክልላዊ መንግስት የህዝባችን የጤና ችግር እንዲቀረፍ ለረጅም ዓመት ከፍተኛ በጀት በመመደብ ሆስፒታሎችንና ጤና ጣቢያዎችን እንዲሁም የጤና ኬላዎችን በክልላችን ከቀበሌ ጀምሮ እስከ ዞን ድረስ እንዲስፋፋ ትልቅ ስራን ሲያከናውን ቆይቷል። የጤና አገልግሎት ተደራሽነቱ በክልላችን ውስጥ እንዲኖር አሁንም የኦሮሚያ ክልል መንግስት በትኩረት እየሰራ ነው።
ሆስፒታሉ ዘመናዊ የሕክምና መስጫ መሳሪያዎችን ያሟላ ሲሆን ህዝቡ ሊገለገልበት ይገባልም ብለዋል።
Keessumattuu ijaarama hospitaala kanaatiin wal qabatee meeshaan ammayyaa kan as keessatti gale waan ta'eef
በተለይም ከሆስፒታሉ ግንባታ ጋር ተያይዞ ዘመናዊ የሕክምና መስጫ መሳሪያ ያሟላ በመሆኑ ህዝባችን በዚህ አጋጣሚ እንዲጠቀምበት፣ በተለይም አንድም እናት ቤት ውስጥ መውለድ እንደሌለባትና መንግስት በትልቅ ወጪ ስላስገነባው ሰፊው ህዝባችን በዚህ ሆስፒታል መገልገል እንዲችል ጥሪዬን አቀርባለሁ።
የኦሮሚያ ጤና ጥበቃ ቢሮ ኃላፊ ዶክተር ደረጀ ዱጉማ በበኩላቸው በክልሉ 79 ሆስፒታሎች አገልግሎት በመስጠት ላይ እንደሚገኙ በመግለጽ በተጨማሪም በያዝነው ዓመት 12 ሆስፒታሎችን ለአገልግሎት ለማብቃት ትኩረት ተሰጥቶ እየተሰራ ነው ብለዋል። ህብረተሰቡም በዘርፉ እያደረገ ያለውን ድጋፍ አጠናክሮ መቀጠል አለበት ሲሉም ገልጸዋል።
Waggoottan darban kana keessatti dhaabbilee fayyaa hedduu ijaaraa turee jira.
ባለፉት ዓመታት በርካታ የጤና ተቋማት ሲገነቡ ቆይተዋል። በአሁኑ ወቅት 79 የሚሆኑ ሆስፒታሎች አገልግሎት በመስጠት ላይ የሚገኙ ሲሆን በተጨማሪም በያዝነው ዓመት 12 ሆስፒታሎችን ለአገልግሎት ለማብቃት እየተሰራ ነው። በቂ የሕክምና መስጫ መሳሪያዎችና ባለሙያ እንዲኖር ለማስቻል በርካታ ስራዎች በመከናወን ላይ ናቸው። በተከናወኑ ስራዎች ውስጥ የህብረተሰቡ ተሳትፎ ከፍተኛ ሚና ስላለው ህብረተሰቡ ድጋፉን አጠናክሮ ማስቀጠል አለበት። በዚህ ሆስፒታል ውስጥ ደግሞ ዘመናዊ የሕክምና መሳሪያዎች ስለገቡ ህዝቡ ሊጠቀምበት ይገባል።
የምዕራብ ሐረርጌ ዞን አስተዳዳሪ አቶ አብዱራህማን አብደላ ለሆስፒታሉ ስኬታማነት የህዝቡ ተሳትፎ ትልቅ መሆኑን ገልጸው ይህም ተጠናክሮ መቀጠል አለበት ሲሉ ተናግረዋል። የሆስፒታሉ ተገልጋዮችም አስፈላጊውን አገልግሎት ስላገኘንበት በሁሉም በኩል ድጋፍ እናደርጋለን ሲሉ ተናግረዋል።
Gaafii santu deebi'ee hospitaalli kun nuuf ijaarame asitti.
ከኦሮሚያም አልፈን እስከ ፌዴራል ድረስ በመሄድ ይህ ሆስፒታል እንዲገነባልን ጠይቀን ነበር። በጥያቄያችንም መሰረት ሆስፒታሉ ተገንብቶ አገልግሎት እያገኘንበት ነው። የልዑካን ቡድኑ በዶባ ወረዳ የተፋሰስ ስራና የወረዳውን የጤና ጣቢያ ጎብኝተዋል። አይርላንድ በኢትዮጵያ ባህላዊና ታሪካዊ ቅርሶች ጥበቃና እንክብካቤ ላይ በትብብር እንደምትሰራ የሀገሪቱ ጠቅላይ ሚኒስትር ሊዮ ቫራድካራን አረጋገጡ። በኢትዮጵያ የሚገኙት ጠቅላይ ሚኒስትሩ የደብረ ሮሃ ላሊበላ ውቅር አብያተ ክርስቲያናትን ጎብኝተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ፍቃዱ አይችሉም።
በጉብኝቱ ላይ የባህል ቱሪዝምና ስፖርት ሚኒስትሯ ዶክተር ሂሩት ካሳውና የቤተ ክህነት ኃላፊዎች ተገኝተዋል። ጠቅላይ ሚኒስትር ሊዮ ቫራድካር በጉብኝቱ ወቅት እንዳሉት ከወጣትነት ዘመናቸው ጀምሮ የኢትዮጵያን ባህል ወግና ታሪክ ቅርሶች ለማየት የነበራቸው የቆየ ጉጉት በመሳካቱ መደሰታቸውን ተናግረዋል። በኢትዮጵያ በዓለም ቅርስነት የተመዘገቡ ታሪካዊና ባህላዊ ቅርሶችን ጥበቃና እንክብካቤን ለማጠናከር ሀገራቸው ያላትን ልምድና እውቀት ለማካፈል በትብብር ትሰራለች ብለዋል። በተለይም እንደ ላሊበላ አይነት ዓለም አቀፍ ጎብኚዎች መዳረሻ የሆኑ ቅርሶችን ለምጣኔ ሀብታዊ እድገት፣ ለገጠር ቱሪዝምና የስራ ዕድል ፈጠራ መዋል እንዲቻል የአየርላንድ መንግስት በትብብር እንደሚሰሩም አረጋግጠዋል። ዘላቂነት ያለው የቅርሶች እንክብካቤ በማድረግ ረገድም ከኢትዮጵያ መንግስት ጋር በጋራ ስምምነት በማድረግና ፕሮጀክቶችን በመቅረጽ እንሰራለን ያሉት ጠቅላይ ሚኒስትሩ ይህም የሁለቱን ሀገራት ግንኙነት በይበልጥ ለማጠናከር እንደሚረዳም አክለዋል።
And as part of the deepening relationship.
የሁለቱን ሀገራት ግንኙነት በይበልጥ ለማጠናከር በዩኔስኮ በዓለም ቅርስነት የተመዘገቡ ታሪካዊና ባህላዊ ቅርሶችን ጥበቃና እንክብካቤ አየርላንድ ያላትን ልምድና እውቀት ለማካፈል በትብብር ትሰራለች። እንደ ላሊበላ አይነት ከመላው ዓለም የሚጎርፉ ጎብኚዎችን መዳረሻ የሆኑ ቅርሶችን ለኢኮኖሚ እድገት፣ ለገጠር ቱሪዝምና የስራ ዕድል ፈጠራ ላይ ዘላቂነት ያለው ቅርሶች እንክብካቤ በማድረግ ረገድም ከኢትዮጵያ መንግስት ጋር በጋራ ስምምነት በማድረግና ፕሮጀክቶችን በመቅረጽ እንሰራለን።
የባህል ቱሪዝምና ስፖርት ሚኒስትሯ ዶክተር ሂሩት ካሳው በበኩላቸው የጠቅላይ ሚኒስትሩ ጉብኝት ኢትዮጵያ በታሪክ፣ በባህልና በተፈጥሮ ሀብቶች ላላት ቀዳሚ ደረጃ እውቅና የሚሰጥ በመሆኑ ምስጋናቸውን ገልጸዋል። ኢትዮጵያ ከአንድ ቋጥኝ የተፈለፈሉ የላሊበላ ውቅር አብያተ ክርስቲያናትን ጨምሮ ጥንታዊ የስልጣኔ መገኛ ሀገር ናት ሲሉም አውስተዋል። ሚኒስትሯ እንደገለጹት አየርላንድ በዩኔስኮ የተመዘገቡ ብርቅ ቅርሶች ባለቤት ብቻ ሳትሆን ቅርሶችን በመጠበቅና ለጎብኚዎች ተደራሽ በማድረግ የተካነች ሀገር እንደሆነችም በጉብኝቱ ላይ ገልጸዋል። ኢትዮጵያም ይህንን ተሞክሮና ልምድ ለመጠቀም ከአየርላንድ ጋር በባህል ቱሪዝም፣ በገጠር ስራ ዕድል ፈጠራና በቅርሶች አረንጓዴ ቴክኖሎጂ ዘርፍ የልማት መስኮች በጋራ ለመስራት የጋራ ስምምነት እንደምትፈራረምም ተናግረዋል።
Would like to share Ireland's rich experience.
አየርላንድ በዩኔስኮ የተመዘገቡ ብርቅ ቅርሶች ባለቤት ብቻ ሳትሆን ቅርሶችን በመጠበቅና ለጎብኚዎች ተደራሽ በማድረግ የተካነች ሀገር ናት። ኢትዮጵያም ይህንን ተሞክሮና ልምድ ለመጠቀም ከአየርላንድ ጋር በባህል ቱሪዝም፣ በገጠር ስራ እድል ፈጠራና በቅርሶች አረንጓዴ ቴክኖሎጂ ረገድ በጋራ ለመስራት የጋራ ስምምነት እንፈራረማለን።
በዚህም በቅርቡ የአይርላንድ ተሞክሮዎችን ለማየትና የትብብር ስራዎችን ለማጠናከር የሚኒስቴር መስሪያ ቤቱ ልዑካን ወደ አይርላንድ እንደሚያቀናም ገልጸዋል። አይርላንድም የቴክኒክና የፋይናንስ ድጋፍ በተለይም ችግር በገጠማቸው የላሊበላ ቅርሶች ጥበቃ ላይ ድጋፍ እንደምታደርግ እምነታቸውን ተናግረዋል። ጠቅላይ ሚኒስትር ቫራድካር በትግራይ ክልልም ጉብኝት አድርገዋል። በዚህም በትግራይ ማዕከላዊ ዞን ታህታይ ማይጨው ወረዳ በአይሪሽ ድጋፍ የተገነቡ የማህበራዊ አገልግሎት መስጫ ተቋማትን ጎብኝተዋል። የአይርላንድ ጠቅላይ ሚኒስትር ሊዮ ቫራድካር በኢትዮጵያ የ3 ቀናት የስራ ጉብኝት ለማድረግ ባለፈው ማክሰኞ ነው ፊንፊኔ የገቡት። ጠቅላይ ሚኒስትሩ ከፕሬዝዳንት ሳህለወርቅ ዘውዴና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለቱ ሀገራት የጋራ ጉዳዮች ላይ መክረዋል። ኢትዮጵያና አይርላንድ ረዥም ዘመን ያስቆጠረ የዲፕሎማሲ ግንኙነት ያላቸው ሲሆን እንደ አውሮፓውያኑ አቆጣጠር በ2014 የአይርላንድ ፕሬዝዳንት ሚካኤል ሄገንስ ኢትዮጵያን ጎብኝተዋል።
በኢትዮጵያ በ26 ሚሊዮን ዶላር የመድኃኒትና የሕክምና መገልገያ አቅርቦት ትስስር ስርዓትን ለማዘመን የሚያስችል ፕሮጀክት ተግባራዊ እየተደረገ መሆኑን የጤና ጥበቃ ሚኒስቴር አስታወቀ። የፕሮጀክቱ አካል የሆኑና በኢትዮጵያ መድኃኒት አቅራቢ ኤጀንሲ አዳማ ቅርንጫፍ አማካኝነት የተከናወኑ ግንባታዎች፣ የተተከሉ መሳሪያዎች በጤና ጥበቃ ሚኒስትሩ ዶክተር አሚር አማን ተመርቀው ለአገልግሎት በቅተዋል። ታጠቂደው
የጤና ጥበቃ ሚኒስትሩ ዶክተር አሚር አማን በወቅቱ እንደገለጹት በበጀት ዓመቱ ከግሎባል ፈንድ በተገኘ 26 ሚሊዮን ዶላር ድጋፍ የጤና ዘርፉን ለማጠናከር የሚያስችል ፕሮጀክት ተግባራዊ እየተደረገ ነው። በፕሮጀክቱ እየተከናወኑ ካሉ መካከል የሕክምና ግብዓት ማስወገጃ ማሽን፣ ዘመናዊ የመድኃኒት ማከማቻ መጋዘን፣ የወለል ንጣፍ ስራዎች እንደሚገኙበት ለአብነት ጠቅሰዋል። የደህንነት መቆጣጠሪያ ካሜራዎች ተከላ፣ የእሳት አደጋ መከላከያ መሳሪያ ዝርጋታና ለመድኃኒት ስርጭት ተሽከርካሪዎች አቅጣጫ ጠቋሚ መሳሪያ የመግጠም ስራዎችንም እንደሚጨምር ተናግረዋል። በአዳማ መድኃኒት አቅራቢ ቅርንጫፍ አማካኝነት ባለፉት 6 ወራት የተከናወኑ ግንባታዎችና የመሳሪያ ተከላ ስራዎች የተካሄዱት አራት ፕሮጀክቶች ተጠናቀው ለምረቃ በቅተዋል። በኢትዮጵያ መድኃኒት አቅራቢ ኤጀንሲ በስምንቱ ቅርንጫፎች አቅርቦቱን ለማሳለጥ ከተጀመሩ የመድኃኒት ማከማቻ መጋዘን የወለል ጥገና ግንባታዎች ውስጥ የአዳማ፣ ባህር ዳር፣ መቀሌና ደሴ ተጠናቀው ስራ ጀምረዋል ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ባለፉት 6 ወራት በማረሚያ ቤቶች አስተዳደር በተሰራው የሪፎርም ስራ የታራሚዎች ሰብአዊ መብት አያያዝ መሻሻሉ የፌዴራል ማረሚያ ቤቶች አስተዳደር አስታወቀ። ተቋሙ የ6 ወራት የስራ አፈጻጸሙን በማስመልከት ለመገናኛ ብዙኃን መግለጫ ሰጥቷል። ጽጌ ደረሰ።
የፌዴራል ማረሚያ ቤቶች አስተዳደር ዋና ዳይሬክተር አቶ ጀማል አባሶ በተቋሙ ባለፉት 6 ወራት የተከናወኑትን የስራ አፈጻጸም በተመለከተ ጋዜጣዊ መግለጫ ሰጥተዋል።
በመንግስትም በተቀመጠው አቅጣጫ በእምነትም በወሰድነው መሰረት ይህን ተቋም ሪፎርም ለማድረግ ስራ ጀምረናል። የሪፎርሙ መነሻ አመራሩን ማስተካከል፣ Almost ከላይ እስከ ታች ያለው አመራር ወይ በአዲስ ተተክቷል ወይ ነባሩ የተሻለ አመራር ወደ ቦታ እንዲመጣ ተደርጓል። መንግስት በፈቀደው መሰረት በማረሚያ ተቋም ውስጥ ያሉትን ታራሚዎች በጥንቃቄ በመለየት መንግስት በፈቀደው በይቅርታና በምህረት ታራሚዎችን ለመልቀቅ ለመንግስት አካል ጠቅላይ አቃቢ ሕግ አቅርቦ ውሳኔ ለማሰጠት የተሰሩ ስራዎች ናቸው።
ከዚህ ቀደም በአባላቱና በታራሚው መካከል ባለው ያለመተማመን፣ መፈራራትና መወነጃጀል ምክንያት በተቋሙ የአስተዳደራዊ ስራ የተሳለጠ እንዳይሆንም እንቅፋት እንደነበረም ተናግረዋል።
በታራሚውና በጥበቃ ፖሊሶች መካከል ጥሩ ሁኔታዎች አልነበሩም። ለማረም ማነጹ ስራ ታራሚውን ዝግጁ ማድረግ ከፍተኛ ጫና ነበር በዚህ ተቋም ላይ የፈጠረው። በሁለቱም በኩል ያለውን ችግር balance አድርጎ ለመቆጣጠር ተቋሙን ከፍተኛ ዋጋ አስከፍሏል። በአሁን ሰዓት ግን በሁለቱም አካባቢ ያለው ችግር almost ተቀርፏል። የእኛ ተቋም ደግሞ ከፍትህ ተቋም አንዱ ነው። በመሆኑም ከፍተኛ የሰብአዊ መብት ጥሰት ከተፈጸሙባቸው ተቋሞች ውስጥ አንዱ ነው ማለት ይቻላል። ይህንን በአባሉና በታራሚ ውስጥ ባደረግናቸው የዳሰሳ ጥናቶች ለማረጋገጥ ችለናል።
አስተዳደሩ ባለፉት 6 ወራት ብቻ በስሩ የሚገኙትን የቃሊቲ፣ ቂሊንጦ፣ ሸዋሮቢት፣ ድሬዳዋ፣ ዝዋይና ከቃሊቲ ከሴቶች ማረሚያ ቤት ብቻ በተለያዩ ወንጀሎች ተከሰው በማረሚያ ቤቶቹ የሚገኙ 6004 ታራሚዎችን በፌዴራል ጠቅላይ ፍርድ ቤት ውሳኔ መሰረት የይቅርታ ምህረት እንዳገኙና እንደተለቀቁም ተናግረዋል።
በመደበኛ ይቅርታ ጥያቄ ወደ 954፣ እንዲሁም በምህረት ወደ 234፣ በድምሩ 1188 ታራሚዎች፣ በአመክሮ ወደ 2848 ታራሚዎች፣ በተለያዩ የፍርድ ቤት ውሳኔ ወደ 2468 ታራሚዎች፣ በድምሩ ወደ 6504 ታራሚዎች ከስድስቱ የማረሚያ ማዕከላት ከእስር ተለቀው ወደ ቤተሰቦቻቸው እንዲቀላቀሉ ተደርገዋል።
በአጠቃላይ ባለፉት 6 ወራት በማረሚያ ቤቶቹ የታራሚዎች የሰብአዊ መብት አያያዝ መሻሻሉን የተናገሩት አቶ ጀማል ማረሚያ ቤቶቹ እንደስማቸው እንዲሆኑም እየተሰራ እንደሚገኝ ተናግረዋል።
ከኦቢኤን የአማርኛ ዜናዎቻችንን አበቃን። መልካም ጊዜ።